ሰላም ውድ የተከበራችሁና የተወደዳችሁ የፍሬሽ ኒውስ ኢትዮጵያ ተከታታዮቻችን፣ በያላችሁበት ሰላማችሁ ይብዛ። አሁን ደግሞ ከሀገር ውስጥ መረጃዎች ጀምረን ወደ እናንተ መረጃዎቻችን ማድረሳችንን እንቀጥላለን። አብራችሁን ቆዩ።
ክረምቱ እየተጠናከረ ነውና ከፍተኛ ጥንቃቄ አድርጉ። በተለይም በአዲስ አበባ ከተማ የጣለ ካለው ከፍተኛ ዝናብ ጋር በተያያዘ በጎርፍ ምክንያት የሰዎች ሕይወት እየጠፋ ንብረትም ላይ ጉዳት እየደረሰ ነው። ትላንት ከክረምቱ ጋር በተያያዘ አደጋ ደርሶ የሰው ሕይወት ጠፍቷል። ንብረትም ላይ ጉዳት ደርሷል። በአዲስ አበባ ክፍለ ከተማ ወረዳ 3 አማኑኤል ሆስፒታል አካባቢ በአንድ መጋዘን ውስጥ ውሃ በመሙላቱ ግንቡ ተደርምሶ ከስር በሚገኙ መኖሪያ ቤቶች ውስጥ ግለሰቦች ላይ ጉዳት ደርሷል። በዚህም የሁለት ሰዎች ሕይወታቸው አልፏል። ሌሎች ግለሰቦች ላይ ደግሞ ከባድ የአካል ጉዳትም ደርሶባቸዋል። በአጠቃላይ በስምንት ቤቶች የሚኖሩ 30 ቤተሰቦች ላይ ጉዳት ደርሷል። የትላንቱ አደጋ የደረሰው የፍሳሽ ቦዮች በግንባታ ተረፈ ምርት በመደፈናቸውና ከዚህም ጋር ተያይዞ በጣለው ከባድ ዝናብ ሳቢያ ገንፍሎ የወጣ ጎርፍ በመጋዘን ቤት ውስጥ ተጠራቅሞ የመጋዘኑን አንዱን የግንብ ግድግዳ በመናዱ ነው። ቦታው ከዚህ ቀደም በስጋት ቀጠና ከተለዩት አንዱ ነው። በለሚ ኩራ ክፍለ ከተማ ወረዳ 9 ልዩ ቦታው ፋና ወጊ በተባለ ቦታ ትላንት 9 ሰዓት ላይ በጣለው ከባድ ዝናብ በአካባቢዋ ነዋሪዎች የንብረት ጉዳትና መሰረተ ልማቶች ላይ የኮብልስቶን ንጣፍ መንገድ፣ የወንዝ ድጋፍ ግንባታ ላይ ጉዳት ደርሷል። በዚህ ለሚ ኩራ ክፍለ ከተማ ወረዳ 9ና ወረዳ 7 ነዋሪዎችን የሚያገናኝ ድልድይ ላይም ጉዳት እንደደረሰ ተዘግበዋል። በሌሎች አካባቢዎች ለጎርፍ አደጋ ስጋት የሆኑ ቦታዎች ላይ ህብረተሰቡ አስፈላጊውን ሁሉ ቅድመ ጥንቃቄ እንዲያደርግ መልእክት ተላልፏል። ከዚህ ጋር በተያያዘ ከዚህ በፊት ቦታው ላይ አደጋ ሊደርስ ይችላል፣ ልንሞት እንችላለን በሚል በተደጋጋሚ ያመለከቱ ቤተሰቦች ያጋሩትን ሀሳብ በአጭሩ እናቀርባለን። ትላንት በአዲስ አበባ አዲስ ክፍለ ከተማ በአንድ መጋዘን ቤት ውስጥ ውሃ በመሙላቱ ሳቢያ ግንብ ተደርምሶ የሰዎች ሕይወት አልፏል። አካባቢው ቀድሞውኑ በስጋትነት የተለየ ነበር። በአደጋው ሕይወታቸውን ካጡት አንዱ ወጣት ኢዮብ ወልደ ማርያም ሲሆን በአደጋው ልጆቻቸውን ያጡ ቤተሰቦች፣ ጓደኞች እንዲሁም የአካባቢው ነዋሪዎች ከፍተኛ ሐዘን ውስጥ ናቸው። ኢዮብ ወልደ ማርያም የሰው ሕይወት ለማስረፍ ሲል የራሱን ሕይወት እንዳጣም ቤተሰቦቹ ገልጸዋል። ቤተሰቦቹ ከዚህ ቀደም ቦታው ላይ አደጋ ሊደርስ እንደሚችል ያላቸውን ስጋት ከታች ከቀበሌ እስከ ላይ ላሉ አካላት በተደጋጋሚ ያመለከቱ ሲሆን ይህ ነው የሚባል ዘላቂ መፍትሄ ሳይሰጠው ብዙ ተስፋ ያለውን ልጃቸውን ሕይወት መቅጠፉን አስረድተዋል። በአደጋው መኖሪያ ቤቱ ከፍተኛ ጉዳት ስለደረሰበት የሟች ኢዮብ ቤተሰቦችም አሁን ላይ ለቅሶ የተቀመጡበት ቤተ ዘመድ እንዲሁም ጎረቤት ነው። በቀጣይም ማረፊያቸው እንደማይታወቅ ቤተሰቦች ገልጸዋል። ለሚመለከታቸው የመንግስት አካላት የኢዮብ ወላጆች አቅመ ደካሞች በመሆናቸው ምክንያት በቀጣይ የሚያርፉበት እንዲመቻችላቸው ጠይቀዋል።
ትጋታችንን ጨምረን አደራችንን ጠብቀን ለላቀ ውጤት ተዘጋጅተናል ሲሉ ከንቲባ አዳነች አቤቤ ገለጹ። ከንቲባ አዳነች አቤቤ ለሕዝቡ ባስተላለፉት መልእክት አደራችን ትልቅ ቢሆንም ሕዝባችንን አስተባብረን መክሊታችንን እያበዛን ለላቀ ውጤት መትጋታችንን እንቀጥላለንም ብለዋል። ወይዘሮ አዳነች አቤቤ ያስተላለፉት መልእክት እንደሚከተለው ይቀርባል። ትጋታችንን ጨምረን አደራችንንም ጠብቀን ለላቀ ውጤት ተዘጋጅተናል። ኃላፊነት ትልቅ አደራ ነው። ኃላፊነት ክብርም እምነትም መመረጥም ነው። የሕዝባችን ችግር ጊዜ የማይሰጥ መሆኑን እናውቃለን። በተሰጠን ጊዜና እድል መክሊታችንን መንዝረን አንዳች ነገር ለመጨመር በዓመቱ ላይና ታች ስንል ከርመናል። 24 ሰዓት ሰባቱንም ቀን መመሪያችን አድርገን ወጥተናል፣ ወርደናል። ብዙዎችን አስተባበርን። አስታዋሽና ተመልካች የሌላቸውን ወገኖች ዝቅ ብለን ተመልክተናል። የበርካታ ዜጎችንም ተስፋ አለምልመናል። ከተማችንን ውብና አዲስ ለማድረግም ህዝባችንን አስተባብረን ተግተናል። ተስፋን የጫሩ የመለወጥ ዘመናችንን የሚያበስሩ አሻራዎችንም አኑረናል። በጉዞአችን ብዙ ብንጨምርም ያጎደልናቸውና ያላሳካናቸው እንዳሉም እናውቃለን። ከስንዴ መሃል እንክርዳድ አይጠፋምና በሚተጉ መካከል እምነታቸውን በማጉደል ከዓላማቸው ፈቀቅ ያሉና የግል ጥቅማቸውን ያሳደዱ ህዝብን ያስቀየሙም እንደነበሩም አይተናል። በአጠቃላይ ከህዝባችን የለውጥ ፍላጎትና የኑሮ ሁኔታ አንጻር ብዙ መስራት እንደሚጠበቅብን በሚገባ እንረዳለን። በእርግጥም የምናገለግለው ህዝብ ከልካችን በላይ የማይጠይቀን፣ ስንሰራ ከአንጀቱ የሚመርቀን፣ ስናለማ የሚያግዘን፣ ስናጎድል የሚገስጸን፣ ላቅ ሲልም እንደ ወላጅ ሸንቆጥ የሚያደርገን፣ ለስራ ስንነሳ አንጀቱን አስሮ ከጎናችን የሚቆም ሚዛናዊ የሆነ በፍትሐዊነት የሚዳኘን የሚገባንን የሚሰጠን አስተዋይና ታላቅ ህዝብ ነው። አሁንም ቢሆን ከጥንካሬያችን ተምረን ከጉድለታችን ታርመን ክፍተቶቻችንን አስተካክለን መጪውን ዘመን ለበለጠ ውጤት እየተዘጋጀን እንገኛለን። አደራችንን በላቀ ቁርጠኝነት ለማሳካት ከመቼውም ጊዜ በላይ በቁጭት ተነሳስተናል። ከህዝባችን መማራችንን፣ ከተግባራችን መቅሰማችንን፣ ተባብረን ለላቀ ውጤት መብቃታችንን እና የህዝባችንን ተጠቃሚነት ማረጋገጣችንን እንቀጥላለን። ህዝባችን ከመቼውም ጊዜ በላይ ከጎናችን እንደሚቆም እናምናለን። አደራችን ትልቅ ቢሆንም ህዝባችንን አስተባብረን መክሊታችንን እያበዛን ለላቀ ውጤት መትጋታችንን እንቀጥላለን። ፈጣሪ ኢትዮጵያንና ህዝቦቿን አብዝቶ ይባርክም ሲሉ የከተማችን ከንቲባ ወይዘሮ አዳነች አቤቤ ገልጸዋል።
የተከበራችሁና የተወደዳችሁ ተከታታዮቻችን ሌሎች አዳዲስ መረጃዎችና ዜናዎች፣ ድንቃድንቅ ዜናዎች፣ መረጃዎች እንዲደርሳችሁ ከፈለጋችሁ ይህንን ቻናል subscribe፣ share እና የደወል ምልክቱን መንካቱን አይዘንጉ። ይህንን ስለምታደርጉ ከልብ እናመሰግናለን። ቸር ሰንብቱ።